አሲያ እንግዲህ መጥቶባታል።
አሁን ደግሞ የተመረጡ አሉ፣ የሚከፋፍሉ፣ በአፋቸው የሚከፋፍሉ የተመረጡ አሉ። አሁን ምርጫ ውስጥ ተመርጠው የገቡ እነሱን ራሱ መንግስት እንዲያያቸው ጥሪ ያቀርባለሁ።
ወይዘሮ አሲያ ምንድን ነው? አረጋጊ።
ባሏ ሁለተኛ ሚስት ያገባባት ሴት ባሏን ከአምስተኛ ፎቅ መወርወሯ ተሰማ። ግብጽ
አላሁ አክበር ማሻአላህ። ዛሬ ደስ ደስ የሚሉ ቪዲዮዎች አሉ።
አላሁ አክበር! በባላንዶር ታሪክ የመጀመሪያው ሙስሊም ተጫዋች አሸንፏል።
ኡስማን ዴምቤሌ ባላንዶሩን ካሸነፈ በኋላ በፌስቡክ ገጹ ላይ ለአላህ ሱብሃነሁ ወተዓላ ምስጋናውን አቅርቧል። አልሐምዱሊላህ ብሎ ነው post ያደረገው። ልጅ ወደ ህይወት ውስጥ እሷን ሲያገባ ነው ህይወቴ የተቀየረ ብሎ የተናገረው እሱ።
አረ ሰዎች ጀግኖች በዙብን እኮ። አቃሪ አባስ ሀዲ ኢትዮጵያን ወክሎ ከ30 በላይ ሀገራት በተሳተፉበት የቁርአን ውድድር ላይ አንደኛ መውጣት
12ቱም ወራቶች ህይወት ፈተና ነው።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ላይ ቻናል አዲስ ከሆነ subscribe በማድረግ ነባር ቻናል like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እጅግ ደስ ደስ የሚሉ እንዲሁም የምንማማርበት የተለያዩ ቪዲዮዎች ስላሉ ኢንሻአላህ ቀጥታ አላብዛባችሁ፣ ቀጥታ ወደ ቪዲዮ አለፍኩላችሁ። አላሁ አክበር ማሻአላህ፣ እጅግ የሚያስደስት መረጃ አለ። ቃሪ አባስ በጋራ እንመልከት። አንደኛ ደረጃ ወጥቷል።
አረ ሰዎች ጀግኖች በዙብን እኮ። አቃሪ አባስ ሀዲ ኢትዮጵያን ወክሎ ከ30 በላይ ሀገራት በተሳተፉበት የቁርአን ውድድር ላይ አንደኛ መውጣት ችሏል። በዚህም 50 ሺህ የሳውዲ ሪያል እንግዲህ ማሸነፉ እንዲሁም ሌሎች ስጦታዎች እንደተበረከቱለትም ጭምር ነው የተዘገበው። ይህ ወንድማችን እንግዲህ የኛው ከባቢ ሰው ነው፣ እዚሁ አብነት አካባቢ ምናምን ብላል ትላለ ሳይባችንም ጭምር ነው። እጅግ በጣም ነው ደስ ያለን። ከዚህ በፊት ዱባይ ላይም ተወዳድሮ ነበረ። የወንድማችንን ታውቁታላችሁ ብዬ አስባለሁ። ኢትዮጵያ ውስጥም ደግሞ እንዲሁ ከዚህ በፊት እንትን ብሏል። የመኪና ማሸናፊ እንደነበረም ደግሞ ታውቃላችሁ ብዬ አስባለሁ። የወንድማችን እንግዲህ ኢትዮጵያን ወክሎ የሀገራችንን ስም ከፍ አድርጎ በቁርአን አስጠርተዋል ማለት ነው። ማሻ አላህ በሉልኝ። እጅግ በጣም ነው ደስ ያለኝ። እንግዲህ ይህን ነገር ላድርሳችሁ ብዬ ነው። ሰላም አለይኩም፣ ይመቻል።
አላሁ አክበር አላሁ አክበር። ሁላችሁ ማሻ አላህ እንድትሉ ትፈልጋለሁ። ቃሪ አባስ ሀዲ አስባችሁታል? ሳውዲ አረቢያ ላይ በተካሄደው የቁርአን ሂፍዝ ውድድር ማለት ነው አንደኛ ደረጃ ወጥቷል። አላሁ አክበር ማሻ አላህ። ሀገራችንን ማስጠርቷል፣ ቤተሰቡን ማስጠርቷል። እሱም ከፍ ብሏል። 50 ሺህ የሳውዲ አረቢያ ሪያል ተሸልሟል። ልጅ ማለት እንደዚህ ነው። ኢንሻአላህ ልጆቻችን በቁርአን አንጸን እናሳድግ ለማለት እወዳለሁ። አላሁ አክበር ማሻአላህ። ዛሬ ደስ ደስ የሚሉ ቪዲዮዎች አሉ። በትላንትናው ዕለት እንግዲህ አመሻሹን የዓለማችን ምርጡ ተጫዋች ባላንዶር ሽልማት ነበር ማለት ነው። አልሐምዱሊላህ ሱማ አልሐምዱሊላህ አልሐምዱሊላህ ብሎ ፌስቡክ ፔጁ ላይ ፖስቷል። የተፈጠረው ነገር በትንሹ እንመልከት። ኡስማን ዴምቤሌ ማን ነው? እንግዲህ ለሶስተኛ ጊዜ ይመስለኛል። ከዚህም በፊት ሙስሊም ተጫዋች ባላንዶር ዚነዲን ዚዳን፣ እንደገና ቤንዜማ፣ በስተመጨረሻ ኡስማን ዴምቤሌ አሸናፊ ሆኗል። ለየት የሚያደርገው ነገር በዘንድሮ ዓመት ማለት ነው ከ1 እስከ 4 ያሉት ጠቅላላ ሙስሊሞች ናቸው እጩዎች የገቡት ማለት ነው። ከ10 ውስጥ አንደኛ ኡስማን ዴምቤሌ፣ ሁለተኛ ላሚን ያማል፣ ሶስተኛ ደግሞ አሽረፍ ሀኪሚ፣ አራተኛ መሐመድ ሳላህ። ሙስሊም ተጫዋቾች በዘንድሮ ዓመት ታሪክ ሰርተዋል። እስኪ በጋራ እንመልከት።
ኡስማን ዴምቤሌ ባላንዶሩን ካሸነፈ በኋላ በፌስቡክ ገጹ ላይ ለአላህ ሱብሃነሁ ወተዓላ ምስጋናውን አቅርቧል። አልሐምዱሊላህ ብሎ ነው post ያደረገው። ክብር ምስጋና ለአላህ ይገባው ነው እያለ ያለው። በነገራችን ላይ ኡስማን ዴምቤሌ እንደምታውቁት በጉዳት እንዲሁም በልምምድ ምናምን ቦታ ላይ አለመገኘቱ ምናምን የሚጠበቀውን ያህል አልሆነም ነበር። እንደውም ከስፔኑ ቡድኑ ወጥቶ ወደ ፒኤስጂ ሲመጣ በቃ መጨረሻ ዘመኑ ይመስል ነበር። ግን አሁን በስተመጨረሻ ባላንዶር አሸናፊ ሆኗል። ይሄ ማንም አይጠብቀው ነበር። ይሄ ህይወቱ ግን እንዲቀየር የተደረገው ዋነኛዋ ያው ሁሉ ነገር ፈጣሪ ነው፣ አላህ ነው የሚቀይረው። ሰዎች ግን በእሷ ሰበብ ሆኖ እችን ልጅ ወደ ህይወት ውስጥ እሷን ሲያገባ ነው ህይወቱ የተቀየረ ብሎ የተናገረው። እሱ ነው የተናገረው፣ ዛሬ ሳይሆን ከዚህ በፊት ተናግሯል። ማንኛውም ሰው ያው ጥሩ ሚስት ካለህ በማንኛውም ዘርፍ ላይ ስኬታማ ትሆናለህ። በዛ ላይ ደግሞ ልጅቷ ያው እንደምታውቁት ኢቃም ለባሽ ናት። በእምነቷ በጣም ጠንካራ ሴት ናት እና በእምነቱም እሱ ጠንካራ መሆን ጀመረ። ማንም ሰው ባለው እምነት፣ ያው እኔ ሙስሊም ነኝ። በእርግጥ በሙስሊም ሆነ በማንም ፈጣሪ የያዘ ሰው በሁሉ ነገር ስኬታማ ይሆናል። እሱ ከሚስቱ ልጅ ኃላፊነት አለበት፣ ስራውን ያከብራል። እንደውም ከዚህ በፊት አስታውሱ እንደሆነ እኔ ሰውነት ቢሻው ብሔራዊ ቡድን ተጫዋቾች እንዲያገቡ ይወተውት ነበር፣ ምክንያቱም ስራቸውን ያከብራሉ ብሎ ስለሚያስብ። አሁንም ኡስማን ዴምቤሌ እሷን ካገባ ልጅ መጣ፣ ኃላፊነት ይሰማዋል፣ ታታሪ ሆኖ መስራት ጀመረ። በዛ ላይ ደግሞ እምነቱ ጠንካራ ሆነ። ከእምነትህ ጠንካራ ስትሆን ከብዙ ነገር ትርቃለህ እና ትልቁ ሰበብ ሆነችበት። ጥሩ ሚስት ካለን ለእኛም አላህ ይወፍቀን። በእርግጥ ጥሩ ትዳር ካለህ በህይወት ስኬታማ ትሆናለህ። ይህን የሚያሳየው እንግዲህ እናቱንም ያው አመስግኗል። ሁሉም ዓለም ስትሸሸኝ እሷ ግን ከኔ ጋር ቀረች ብሎ post አድርጎ ነበረ። ለእናቱም ያው እያለቀሱ እያነባ ነበር እና እናቱን እያመሰገነ፣ እናትም ያው የሚረሳ ነገር አይደለም። ከሁሉም ሰው ጀርባ እናት አለች። ግን ኡስማን ደምቤሌ ጥሩ ሚስት በማግኘቱ የተሻለ ህይወት መኖር ችሏል። ዛሬም ስኬታማ ሆኗል። አላህ ለሁላችንም እንግዲህ እንደ ኡስማን ደምቤሌ ያሉትን ጥሩ ሚስት፣ ሷሊሃ ሚስት አላህ ይወፍቀን። ግን ደምቤሌ በማሸነፉ እኔም ደስ ብሎኛል። ኡስማን ዴምቤሌ በማሸነፉም ደስ ያላችሁ ሰዎች በሙሉ እንኳን ደስ ያላችሁ። ለማንኛውም እስቲ የተሰማችሁን comment ላይ አስቀምጡ። ቪዲዮን copy link፣ post፣ like ማድረግ እንዳይረሳ። Thank you።
ማሻአላህ ትናንትና እግር ኳስ ፍትህ አግኝታለች። በነገራችን ላይ በጣም ነበር ስሜታዊ የሆንኩት፣ እኔም ስከታተል ነበር ማለት ነው። በጣም እጅግ በጣም ስጓጓው ስጠብቀው የነበረው ተጫዋች በስተመጨረሻ አሸናፊ ሆኗል። ይገባዋል ከዚህም በላይ ማለት ነው። ግን አስባችሁታል? እናት በህይወታችን ካለች ትልቅ ቦታ እንድንደርስ ትልቅ ሚና ትጫወታለች እና እናቱን ሲያመሰግን ሙሉ ህዝቡን ነው ያለቀሰው። በነገራችን ላይ ቤተሰቡ ትልቅ ቦታ እንዳለው ለዚህ እዚህ ለመድረሱ ደግሞ ትልቅ ቤተሰቡ ድጋፍ እንዳደረገለት፣ ማንም ተገፍቶ ነበር፣ በሰዎች ዘንዳ ይጠላም ነበር። አላህን የያዘ መቼም ቢሆን ወድቆ አይወድቅም እና ማንኛውም ሰው ቢያገለን ፈጣሪያችንን ከያዝን ትልቅ ቦታ እንደርሳለን። ከዛም አልፎ ደግሞ እዚህ ለስኬቱ ትልቅ ሚና የተጫወተችው እንግዲህ ሚስቱ ናት ማለት ነው። ሚስቱን ካገባ በኋላ ህይወቱ በትልቅ እንደተቀየረ ከዛም እምነቱ ላይ ትኩረት ሁሉ እንዳደረገ ጭምር ከዚህም በፊት ተናግሯል። ማሻአላህ አላሁ አክበር። በጣም ደስ ስላለኝ ነው። እንኳን ደስ ያላችሁ ለማለት እወዳለሁ። ወንድሜ እንዳለው አላህ ለእኛም ጥሩ ትዳር ይወፍቀን ለማለት እወዳለሁ። ወደ ሌላኛው ጉዳይ አልፍላችሁ። ሁለተኛ ሚስት ስላገባ ተገደለ ይላል። ማን ነው ገዳዩ? እስኪ በጋራ እንመልከት።
ባሏ ሁለተኛ ሚስት ያገባባት ሴት ባሏን ከአምስተኛ ፎቅ መወርወሯ ተሰማ። ግብፃዊቷ ሴት ባሏ ሁለተኛ ሚስት አገባብኝ በማለት ባለቤቷን ከአምስተኛ ፎቅ ላይ ወርውራ ገድላለች። በዚህ ወንጀል ላይ ሴትየዋ ብቻዋን አይደለችም ያለው የገልፍ ኒውስ ዘገባ አባቷ፣ ወንድሞቿ ከእሷ ጋር ነበሩ ብሏል። ወንጀሉ በሚያሳዝን ሁኔታ በልጃቸው መታየቱ ተነግሯል። በሂስባንድ በፋርማሲስትነት ሲሰራ የነበረው ሟቹ ባሏ ወደ ግብጽ የመጣው ለእረፍት ነበር። በባልና ሚስት መካከል ያለው ጥል የተነሳው ሚስት ሁለተኛ ጋብቻ ፈጽመሃል በሚል ነበር። ሬሂዝባንድ ያገባው በሚስቱ ፍቃድ ነበር። ሆኖም በሁለታቸው መካከል ጭቅጭቅ ቢጀምሩም ብዙም ሳይቆይ ወደ ከረረ ጥል ሊቀየር ችሏል። ከዛ ሚስቱ አባቷን፣ ወንድሟንና ዘራፊዎችን ጠርታ ለመጀመሪያ ሚስቴ የሚሉ የተወሰኑ ወረቀቶችን በግዳጅ እንዲፈርም አድርጋለች። ከሁለተኛ ሚስቱ በፍጥነት እንዲፋታም የጠየቀች ሲሆን እምቢ ሲላት በአባቷ፣ በወንድሟና በወሮበሎቿ በጭካኔ አስደብድበዋለች። ከዚያ በኋላ በረንዳው ላይ ገፍተው እንደጣሉት የሚያመላክተው ዘገባው በጣም የተደበደበው ሰው ከአምስተኛ ፎቅ በረንዳ ላይ ሲወረወር በሕይወት የመትረፍ እድል አልነበረው። ከዛም ቤተሰቡ ራሱን አጠፋ በማለት ወደ ሆስፒታል እንደወሰዱት ነው የተገለጸው። ሆኖም የግለሰቡ አሟሟት ግድያ መሆኑ የታወቀው ፖሊስ ጉዳዩን ካየው በኋላ ነበር። ወንጀለኞቹም እሱን እንደገደሉ ታምነዋል። ዘገባው የገልፍ ኒውስ ነው።
ጭራሽ ከነ ቤተሰቧ ሰብስባ ከነ ግብረ አበሯ ነው የገደለችው። መጀመሪያ ፈቅዳለት ነበር ያገባው። ነገር ግን በመካከላቸው ግጭት ሲኖር በስተመጨረሻ የሁለተኛ ሚስት ጣጣ በነገራችን ከባድ ነገር ነው። ሴቶች በቅናት መንፈስ ብዙ ነገር ይደረጋል። ወላሂ እንደ እዚሁ ደሴ አካባቢ ባሏና ለገና ያገባል ብላ ማለት ነው፣ ገና ለገና ያገባል ብላ በጥርጣሬ መንፈስ አናቱን ብለዋለች በተኛበት። ይሄ እዚህ ደረጃ ነው። አላህ ይጠብቀን፣ አላህ ይሰትረን። በጣም ከባድ ነገር ነው። አስበችሁታል። የልጃችሁን ካልሆነ እኮ መለያየት እኮ ትልቅ መፍትሄ እኮ ነው ያጀማ። ካልሆነ መለያየት ትልቅ መፍትሄ ነው። የዱንያችንም የአኪራችንም ህይወታችን ነው የምናበላሸው ብዬ ነው የማምነው። ለማንኛውም በዚህ ጉዳይ ላይ ምን ትላላችሁ? ብቻ አላህ ይጠብቀን። ወደ ላይኛው ጉዳይ አለፍኩላችሁ። አሲያ እንግዲህ መጥቶባታል። አሲያ መጥቶባታል። አሁን ምን እያለች ነው? አሁን የተመረጡት መጅሊሶች ይከፋፍላሉ፣ ተጠንቀቁ ምናምን ምናምን እየቀባጠረች ነው። እስኪ በጋራ እንመልከት። ወንድማችን አቡ ሳላም መልስ ሰጥቶ
አሁን ደግሞ የተመረጡ አሉ፣ የሚከፋፍሉ፣ በአፋቸው የሚከፋፍሉ የተመረጡ አሉ። አሁን ምርጫ ውስጥ ተመርጠው የገቡ እነሱን ራሱ መንግስት እንዲያያቸው ጥሪ አቀርባለሁ።
ዳያችን አቶ ማለቴ ወይዘሮ አሲያ ምንድን ነው? አረጋጊ፣ ኳስ በመሬት አድርጊ። ወናውዝ ቢላ ሴት ልጅ ሀያ ሲኖራት ነው። እናታችን አይሻ ለእያንዳንዱ ሃይማኖቶች የራሳቸው የስርዓት፣ የባህሪ፣ የስነ ምግባር መገለጫዎች አሏቸው። እስልምና ለሴት ልጅ የሰጣት ስነ ምግባር ሀያዋ ነው ትላለች። የምታሳዩ reaction ራሱ ምን አይነት ደባሪ የሚቀፍ reaction ነው። ከአንድ ሴት ይቅርና ከወንድ ምንድን ነው ሴት ምሰይ እስቲ። አላህ እኮ በሱረቱል አልአሕዛብ ላይ የነቢዩ ዓለይሂ ሰላቱ ወሰላም ሚስቱ ድምፃቸውን ማቅለስለስ እንደሌለባቸው እየተናገረ አንቺ ግን የአቶ የከበደ አይነት ድምፅ ይዘሽ ወነዑዙ ቢላ ምንድን ነው ሙስሊሞችን መከፋፈል? ቀብርን አታምልክ፣ የአላህ ቤት ውስጥ ጫትን አትቃም፣ የአላህ ቤት night club ን አታስመስል ማለት ሙስሊሞችን መከፋፈል ነው። አጂብ ሂክመኛዋ።
በስተመጨረሻ የሚገርም ንግግር ተናግሯል። አላህ ቤት ላይ እየተፈጸመ ያለው በየመስጂዱ ሁላችን የምናውቀው ነው። እየተጨፈረ ብዙ ተግባር የማይጠበቅ፣ ከሙስሊም የማይጠበቅ ባህሪ እያተደረገ ያለበት ሁኔታ፣ ያን ነገር አታድርጉ የሚሉ ኡስታዞች ለኡማው የሚጠቅሙና እንደዚህ አይነት ተግባራትን የሚጸየፉ መሪዎች ስለተመረጡ ነው። እነሱ ምንድን ነው የሚከፋፍሉት? ገና ምርጫው ሀ ብሎ ገና ባለፈው ነው፣ አንድ ወር እንኳን አልሆነም። በዚህ መሀል እዚህ ላይ መታ ህዝቡን ለመከፋፈል የሄደችበት ያለው መንገድ እጅግ የሚያሳፍር ነገር ነው። እጅግ ያሳዝናል። ያው አህባሽ እንደሆነች ሁላችሁም ታውቋታላችሁ። እንግዲህ አህባሾች የበፊቶች አስተዳደሮች ስለተመረጡ በጣም ቅር ብሏቸዋል። ይህ የማይካድ እውነታ ነው። የበፊቱ ስርዓት ይመጣል ብለው ነበር የጠበቁት ያኔ ማለት ነው፣ እነዛ ባለፉት ማለት ነው። ስለዚህ ያ ነገር ደግሞ መቼም ተመልሶ አይመጣም። ኢንሻአላህ የተውሂድ ኡስታዞቻችን ወደፊትም ይሾማሉ፣ ሀገርን ይመራሉ ለማለት እወዳለሁ። በዚህ ጉዳይ ለእናንተ ምን ትላላችሁ? ከቻልሽ ጥሩ ነገር ለመናገር ብትሞክሪ፣ ካልቻልሽ ደግሞ ዝም ብትይ የተሻለ ነው ብዬ አምናለሁ። ወደ ሌላኛ ቪዲዮ አለፍኩላችሁ።
12ቱም ወራቶች ህይወት ፈተና በምቾትም ከምቾት ውጭም ሆኖ ونبلوكم بالشر والخير فتنة ነው የሚለው ቁርአን። Life ፈተና ነው። ليبلوكم أيكم أحسن عملا። እና አንደኛውን ፈተና አልፈህ የእረፍት ጊዜ ሳትወስድ፣ የጥሞና ጊዜ ሳትወስድ ጃሉት ከፊት ለፊት ይቆማል። ግልጽ ነው ሀሳቤ። በቃ ይሄ ነው። በህይወታችሁ ገጥማችሁ አቅም ይህን ፈተና በቃ the only ዓለም ላይ ያላችሁ ፈተና ይሄ ነው የሚመስላችሁ። ከዛ እሱ ፈተና ይቀረፋል በአላህ ፈቃድ። በአላህ ፈቃድ ትታይበትና ከዛ በኋላ ያልፋል። እና ሌላ ፈተና የሚመጣ አይመስልህም። የባሰ ነው የሚመጣው። ሰዎች ስፖርት ቤት ገብተው አካላቸውን ጂም ቤት ገብተው ሰርተው እንደሚያጠነክሩ ሁላ የኛ የኢማን ጀርባ ለፈተና በጣም የተዘጋጀ የጠነከረ መሆን መቻል አለበት። Training ያስፈልገዋል። ከ training ኦቹ መካከል አንዱ awareness፣ የመጀመሪያው awareness ነው። Aware መሆን አለበት። ህይወቱ ውስጥ መልኩን ቀይሮ ሁል ጊዜ ከፊት ለፊት የሚተኛ ወንዝ አለ። ያንን መሻገር አቅም ሊኖር ይገባል። የኢማን power ያስፈልጋል። የመረዳት አቅም ሊኖር ይገባል። ወንዙን ካለፍከው በኋላ ደግሞ ለምለም ነው ማለት አይደለም። ሌላ ምን ይጠብቅሃል? ጃሉት ይጠብቅሃል። ግልጽ ነኝ? This is part of life። ህይወት ይሄንን በነገራችን ላይ የተረዳ ሰው በቃ በጣም ቆንጆ ህይወት ነው የሚኖረው። እውነቴን ነው የምነግራችሁ። እና ፈተና ውስጥ የሚሻገራቸው ፈተና ውስጥ ጥፍጥናን እያገኘ ነው የሚሄደው። አይ ይሄንን reality አልቀበልም ብትልስ ምንም ችግር የለም፣ ትሰባበራለህ። ሁለት ምርጫ እኮ ነው ያለ። By the way አንደኛው ምርጫ فلما جاوزه ነው፣ إلا من اغترف غرفة ነው። ሌላኛው መተው ነው። ከዛ ከጨዋታ ውጭ ትሆናል። We need to understand the reality of life። የህይወትን reality መረዳት ያስፈልጋል። ዛሬ ትዳርም አያስፈልግም የሚሉ ሰዎች መጥተዋል እኮ። ትዳር እኮ አደማዊ ማንነት ነው። يا آدم اسكن أنت وزوجك الجنة። ትዳር እኮ የጀመረው እኮ በጀነት ነው። እኔ ደስተኛ ሆኜ ለመኖር ትዳር አያስፈልገኝም የምትል እህት ታያለህ። እኔ ህይወትን ለመኖር ልጅ ወልዶ ትዳር ይዞ መኖር አያስፈልገኝም የሚል ወንድ ትሰማለህ። አደማዊ ማንነት አይደለም። ለማንኛውም Adamic personality አለ። አደማዊ ማንነት ስንል ምን ማለት መሰላችሁ? ሰዋዊ ማንነት ማለት። አደም የመጀመሪያው ሰው አይደል እንዴ? ሰዋዊ ማንነት ማለት አንዳንድ ጊዜ እኔና እናንተ እንላለን አይደል? በ social media ሊሆን ይችላል። በጣም አሰቃቂ የሆነ ወንጀል ሲፈጸም እነዚህ ሰዎች ሰው አይደሉም ወይ እንላለን። ከሰው አልተፈጠሩም ወይ እንላለን። ምን ማለታችን ነው? የሰው ልጅ በፍጹም ሊቀበለው የማይችል ሰዋዊ ያልሆነ ሸይጣናዊ የሆነ ማንነት ነው እያለን ነው። ሁለት አይነት ማንነት አለ የምልህ ይሄ ነው። Adamic personality አደማዊ ማንነት አለ። ሁለተኛው ማንነት shaitanic personality ነው፣ ሸይጣናዊ ማንነት። ሸይጣናዊ ማንነት ምንድን ነው? ሸይጣንን ሸይጣን ያደረገው ተመልከት፣ ሸይጣንን ሸይጣን ያደረገው ማንነቱ ነው። በቃ እኮ ሌላ ነገር እኮ የለውም። ሸይጣን እኮ ተፈጥሯዊ ቅርጹ እኮ አይደለም እኮ። ሸይጣንን ሸይጣን ያደረገው ማንነቱ ነው።
ልክ አደምን አደም ያሰኘው ታላቅ ማንነቱ እንደሆነ ሁላ ሸይጣን the devil become the devil because of his personality ስል ምን ማለት ነው? ሸይጣን ለምሳሌ እምቢ አለ ኢብሊስ፣ واستكبر ኩራተኛ ሆናል። ምቀኝነት፣ ኩራት፣ ትዕቢት፣ ከኔ ወዲህ ላሳር፣ ከኔ በላይ ማን፣ እኔ ብቻ፣ እኔ ላይ ማንም አይደርስም፣ ክፋት፣ ተንኮል፣ ጠላትነት ሸይጣናዊ ነው።
ኢንሻአላህ ያ ጀማ የዛሬ ቪዲዮአችን ይህን ይመስል ነበር። በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።